ሰላም ጤና ይስጥልኝ የተከበራችሁ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? ጨለማ ነው እናንተ እንደዚህ ሳረገው። ደህና ናችሁ? እንዴት ናችሁ? Peace ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ረመዳን እንዴት ነው? ረመዳን ከሪም። ቆየ ለነገሩ ረመዳን አሁን ሳምንት ነው የቀረው መሰለኝ። ጾሞ ከተጠቀሙት አላህ ያድርገን። ሁላችሁም እህትና ወንድሞቼ ለምትሰጡኝ ሀሳብ፣ አስተያየት፣ comment በጣም ነው የማመሰግነው። ጀዛኩም አላህ ኸይር ብያለሁኝ። እንግዲህ ሳምቡሳ እየጠቀለልኩኝ ስድብ አልሳደብም ካሁን በኋላ፣ አንዳንድ ነገር ለማለት ነው የመጣሁት። ኢንሻአላህ ላለመሳደብ ራሴን ለመቆጣጠር እሞክራለሁ። እስከዛሬም አንዳንድ ጊዜ ስትናደዱ social media ተመችቶኛል ወይ ተስቆልኛል ብለን ትርፍ ቃል የምንናገረው ነገር ዋጋ ያስከፍለናል። ጥሩ አይደለም። ሲቀጥል እኛ ሙስሊሞች መሳደብ የለብንም። ሰዎች ከኛ ጥሩ አርአያ እንዲማሩ ነው ማድረግ ያለብን ማለት ነው። ትልቅ ሰዎች ነን። ስለዚህ ረመዳን እንግዲህ ጾሞ ከተጠቀሙት አላህ ያድርገን። ውድ እህትና ወንድሞቼ እንግዲህ ሳላቅም ሆነ አውቄ የበደልኳችሁ ነገር ካለ ረመዳኑ ሳያልቅ ማለት ነው አፉ እንድትሉኝ እፈልጋለሁ። እንዲሁም ደግሞ አንዳንድ እህቶች በውስጥም እየመጣችሁ ይሄ ነገር ብታስተካክዪ ዘምዘም፣ ይሄ ባንቺ አያምርም፣ ይሄ ጥሩ አይደለም ለምትሉኝ ደግሞ በጣም ነው የማመሰግነው ማለት ነው። ወላሂ ለእናንተ ቃላት የለኝም ማለት ነው። ጀዛኩም አላህ ኸይር ማለት ነው። እና የሰው ስም ከማብጠልጠል ይሄን ስህተትሽን ብታስተካክዪ፣ ይሄ እንደዚህ ብታደርጊ ብለው እስከ ቪዲዮ አሰራር ጭምር የሚሰጡኝ ሀሳብ አስተያየት በጣም ነው ወላሂ። ክፉ ሰው እንዳለ መልካም ሰው በዛው ልክ አለ ማለት ነው። እኔም አየሁ ማለት ነው። መልካም ነገር ስሰራ የምትሰጡኝ like ወይ ደግሞ የሆነ መጥፎ ነገር ስሰራ ወይ ስናገር ሰው ናችሁ ትሳሳታላችሁና በቃ ቅር እንደሚላችሁ ነው የተረዳሁት ማለት ነው። በቃ ጥሩ ነገር ላይ በሰራሁት ላይ እንደምታበረታቱ ነው የተረዳሁት። ምንጊዜም መልካምነት ዋጋ ይከፍላል፣ መልሶ ይከፍላል የሚባለው በእናንተ ነው ያየሁትኝ። እጅግ በጣም አመሰግናለሁ ውዶችዬ። አሁንም ሀሳብ አስተያየታችሁ አይለየኝ እና ይኸው ታውቃላችሁ ሰው ቤት ያለ ሰው አይመቸንም። በአብርሽም አልን በሩታም አልን ዘቅዝቀንም ፎቶ ሰራን ክፉ ነገርም ተናገር ያው idea ነው ማለት ነው።
እንግዲህ ተመልካቾች የሰማችሁትን ጉድ ይመስላል። እንግዲህ በጣም ነው የሚገርመው። ምንድን ነው እናንተ አርፋችሁ ስራችሁን አሰሩም እንዴ? ቆይ ፍቅር እንትና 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 የምትሉት አርፋችሁ ስራችሁን አሰሩም እንዴ? ቆይ ኧረ
ነገሮችን በቻናላችን ጥሩ ጥሩ ነገር እየሰራን ወደ እናንተ
ምን ሆናችሁ ነው? ቆይ አብዳችኋል እንዴ? እና የመዳም ቅመሞች ምን ሰላም አይደላችሁ?
ቅመሞች idea አጥተው ነው በእናንተ 10 ጊዜ የሚሰሩት ማለት ነው። እና በቃ አለ አይደለ ታውቁታላችሁ፣ የሰው ቤት እንኳን ከባድ ነው። እንኳን የሰው ቤት ባዕድ ማናቃቸው ይቅርና የራሳችን ዜጋ እንኳን ይከብዳል ማለት ነው። እና የምትረዱ ትረዳላችሁ። በዚህ life ም ያላለፈ የለም እና በብዛት የመዳም ቅመሞች የአብርሽና የሩታን ቪዲዮ የሚያዩት በብዛት የመዳም ቅመሞች ናቸው። እና በዚህ አጋጣሚ ትልልቅ ሚዲያዎች እና አብርሽ እነ ሩታ ብዙዎች ብዙዎች ታዋቂዎች share ብታደርጉላቸው፣ ብታበረታቷቸው፣ ብታዩልን። Share እኮ በቃ ዩቱብ እኮ share አይከፈልበትም። ዩቱብ share የከፈተው share እንድናደርግ ነው እና share ብታደርጉ፣ ብታበረታቷቸው፣ ሞራል ብትሆኗቸው እላለሁኝ። ትልልቅ ሚዲያዎች ደግሞ አሉ። በእነሱ ላይ ሲሰራ ሚስኪኖች የመዳም ቅመሞች ላይ strike የሚልኩ አሉ። Strike ደግሞ ቻናል በጣም ያደክማል፣ ጥሩ አይደለም እና አንዲት እህት ትላንትና ስታለቅስ አይቻት በጣም ነው ያሳዘነችኝ። እና ይሄ ጥሩ አይደለም። ምክንያቱም እናንተ በአንድ ጊዜ ሊሆን ይችላል 1000 የገባችሁት፣ በአንድ ጊዜ ሊሆን ይችላል 2000 የገባችሁት። ፍቅር ወዲያው ከፍታ ወዲያው ነው 24 ሰዓት ባልሞላ ጊዜ ውስጥ ስንትና ስንት ሺህ subscribe ያገኘችው። ደስ ይለኛል፣ አልሐምዱሊላህ። ግን እኛ የመዳም ቅመሞች ብዙ ሰው እናሳድጋለን፣ እናበረታታለን። ግን እኛ ዩቱብ ከከፈትን በአመታችን ነው 1000 የገባ ነው ማለት ነው። እና ይሄ ነገር ድካም አለ፣ ሰዓት መሙላት አለ፣ monetize ማድረግ አለ፣ ብዙ ልፋት አለው ዩቱብ። የምታውቁ ልጆች ታውቃላችሁ። እና ለማለት የፈለግኩት ምንድን ነው፣ እኔ የማንም ደጋፊ አይደለሁም። ወላ የሩታ ወላ የአብርሽ ወላ የፍቅር የማንም ደጋፊ አይደለሁም በነገራችን ላይ ማለት ነው። እና አንዳንድ በሚሰሩት ነገር ፍቅር ጥሩ ነገር ይዛ ስትመጣ ደግፋለሁ። ስራ ነው ስራ፣ ጥሩ ስራ እየሰራች ነው። አሁን ምስኪኖችን እየረዳች ነው፣ እያስፈጠረች ነው። እና አብርሽም መጥፎ ማይሆን ነገር ወጣ ያለ ነገር ይዞ ሲመጡ እንደ ማንኛውም ሰው አስተያየት እሰጣለሁ። ጥሩ ነገር ይዞ ሲመጡ ደግሞ ደግፋለሁ እንጂ እኔ ማንም ደጋፊ አይደለሁም ማለት ነው። እንኳን ስለ ሰው ስለ ራሴ አላውቅም ማለት ነው። እና አንዳንዶቻችሁ በምናገረው ነገር positive የምትወስዱብኛላችሁ እስከ ራሴው ተመልካቾች ጭምር። ይሄ ነገር ጥሩ አይደለም፣ ይሄ ነገር በአንቺ ያምር፣ አንቺ ቀንተሽ ነው፣ አንቺ ለምን እንደምቀነው የሆነ አጉል የምታሽቃብጡ አላችሁ። ለእውነት ሙቱ፣ ማሽቃበጥ ጥሩ አይደለም እንዴ። ከኔ በላይ እናንተ ቀርባችሁ ነው፣ ከኔ በላይ እነሱ እናንተ ለእነ አብርሽና ለሩታ ወይ ለፍቅር የሀገር ልጅ ሆናችሁ ነው አይደለም። ፍቅርም ቢሆን እኮ እንኳን እናንተ አይደላችሁም አብርሽ ስለ ፍቅር መጥፎ ነገር ሲወራበት አይወድም። ለምን? አብርሽ በቻናሉ ወጥቶ ፍቅር እንዲናት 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 ብሎ መጥፎ ነገር ተናግሯል? አልተናገረም። ኃይለኛ ብርድ አለ በነገራችን ላይ፣ ብርዱ ብርድ እንዳይመስላችሁ ዝናብ ዘንቦ እና አብርሽ እንኳን ባቅሙ ፍቅር እንዲናት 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 መጥፎ ሰው ናት እንዲህ ናት ብሎ ምንም አይነት ስለ ፍቅር ቪዲዮ አልሰራም፣ ወይም ስለ ፍቅር መጥፎ ነገር አልተናገረም። እንድትናገሩበትም አይፈልግም። በቃ ወንድ ነው። በቃ ለምን ጉራጌ ስራና ስራ ነው። በቃ የስራ ሰው ነው። በቃ ለወሬ ለምናምን ጊዜ የለንም። እና እሱ በቃ ምንም ቢሆን ክፉ ደግ አሳልፈናል። ምንም ቢሆን ፍቅረኛ የነበረች አሁን እሷም የራሷን ህይወት እየመራች ነው፣ እኔም የራሴን ህይወት እየመራሁ ነው ብሎ እሷም የራሷን አጀንዳ ይዛ መጥታ እየሰራች ነው። ፍቅርም የራሷን አጀንዳ ይዛ እየመጣ እየሰራች ነው። እና እኛ የመዳም ቅመሞች ምን ባዮች ነን? ቆይ ለምንድን ነው የምናከው በማያገባን ነገር? እና የሚገርም record በውስጥ ተላከልኝ ማለት ነው። ዘምዘም ምንት ያለች ተብዬ ያንን record አሁን የማስገባላችሁ ይሆናል ማለት ነው። በመጀመሪያው ላይ በፍቅር ዙሪያ ላይ group በሩታ ዙሪያ ላይ ፍቅር group መስርታ አሉ። እንግዲህ ይሄን ነው የፍቅር የአብርሽና የሩታ አድናቂዎች ናቸው ይሄን የሚሉት። Group መስርተው ያንን group ላይ አያስገቡም። ማንኛውም ሰው ሲመጣ ሂደው ቤታችሁ አይተው profile ኣችሁን አይተው የማን አድናቂ መሆናችሁን አይተው ከዛ በኋላ ብር ከፍላችሁ ነው አሉ ወደ ቻናሉ ወደ group ኡ የምትቀላቀሉት። ምን አለ እኛ ሰዎች ለሸር ሰውን ለመጉዳት group ፈጥረን ይሄን ያህል ለሰው ክፋት ከምንመኝ ምን አለ ኸይር ነገር ብንሰራ፣ በዚህ በረመዳን ወር አንድ ጁዝ ቁርአን ብንቀራ ምን አለ፣ መልካም ነገር ብናስተላልፍ ምን አለ፣ እኔ እንጃ ብቻ ለተከታዮቻችን ከምን ክብር ቢኖረን እና እንደዛ ብለው group ኡን ያስገቧታል አሉ። አንዲት ልጅ ናት። Group ትገባና አብርሽና ሩታ እግር ስማለች አሉ፣ እንዲህ ብላለች አሉ። አጀንዳቸውን ማበለሻሸት አለብን፣ መስራት የለባቸውም፣ ከኛ በታች ነው መሆን ያለባቸው። ለምንድን ነው እንደዚህ የሚሰሩት? ማሸማቀቅ አለብን፣ መናገር አለብን ብለው ምንም በማይመለከታቸው group ሰብስበው የፍቅር ነኝ የሚል ሌላ ነው፣ የሩታ ነኝ የሚል ሌላ ነው። እንዲህ እየተባሉ እንደው ያ አልበቃ ብሎ ቦክስ ሁሉ አልበቃ ብሎ ስድብ እናትን፣ አባትን፣ ቤተሰብን እስከ መሳደብ ደረጃ ተደርሷል ማለት ነው። እና ለምን ውዶችዬ፣ እውነት በጣም ያስጠላል። በእኛ አያምርም። በቃ ወላሂ በጣም ነው የሚያስጠላው። እንዴ እኔ ለካ ስድብ ይሄን ያህል ይቀፋል ነው ያልኩት። እኔም እሳደባለሁ፣ ግን በቃ አንዳንድ ጊዜ ለካ እኔም እንዲህ ነው ምን በቃ ሰው የሚያዝንብኝ ነው ያልኩት። ወላሂ ነው የምላችሁ። እና ጥሩ ነገር ይዛችሁ ስትመጡ ሰው ወዶ ሳይሆን በግዱ ይከተላችኋል። ምክራችሁን፣ ማንነታችሁን ፈልጎ መልካችሁን፣ ውበታችሁ ምናምናችሁን አይደለም፣ ማንነታችሁን ወዳችሁ ወዶ ስነ ምግባራችሁ፣ ስነ ስርዓታችሁ፣ መልካምነታችሁ ወዶ ይከተላችኋል። ማንኛውም ሰው ቢሆን ማለት ነው። እና በጣም የገረመኝ ነገር ቢኖር group ሰብስበው መሰዳደብ፣ ገንዘብ ከፍለን እናስገድለዋለን፣ ሩታን እናጠፋለን፣ ፍቅርንም ደግሞ እንዳሰራ እናደርጋለን። የፍቅር ደጋፊዎች እዚህ ጋር ሌላ ነገር ይናገራሉ group ሰብስበው፣ የሩታ ደጋፊዎች እዚህ ጋር group ከፍተው ሌላ ነገር ይናገራሉ። በጣም ነው የገረመኝ። እስቲ ስለ ራሳችሁ እወቁ። እንዲህ ይሄንን እኮ ነው በማያገባን ነገር እኮ ነው። ከዚህ በፊትም ሰበረ ከሌ ታረደ፣ ተፈረጠ፣ ተቆረጠ እያልን በሰው አገር ቁጭ ብለን በአማረ ዋይፋይ የአማረ ቡርገራችን እየበላን ለአገራችን ምንም በማያውቁ የእኛም በእኛ የመጣ ምስኪኖች አንገታቸው እየተቀላ ነበረ ለአመታት። አሁን ደግሞ ያንን ከዛ ወጥታችሁ ደግሞ አሪፍ አጀንዳ ያገኛችሁ ምልስ ብላችሁ ደግሞ ስለ አብርሽ የአብርሽ ደጋፊ ሌላ group ከፍቶ ሌላ አጀንዳ፣ የፍቅር ደጋፊ ሌላ group ከፍቶ ሌላ አጀንዳ። እኔ ማናቸውንም አልቃወምም። ሁላቸውም የሀገሬ ልጆች ናቸው፣ ጎበዞች ናቸው። ጉራጌ በስራ አይታማም፣ የስራ ሰዎች ናቸው። ስለ ሰው፣ ስለ ሀሜት፣ ስለ የሰው እድገት የሚያስከፋን ሰዎች አይደለንም። ተፈጥሯችንም አይደለም። ሰርተን ለመለወጥ ጥረት የምናደርግ ሰዎች ነን። እችም የራሷ አጀንዳ ነው ያላት፣ እችም የራሷ አጀንዳ ነው ያላት። በእርግጥ እናንተም ስራ ብላችሁ ይዛችሁታል፣ ስሩ፣ ችግር የለውም። አጀንዳ ነው፣ ስራ ነው፣ ስሩ። ምንም ማለት አይደለም። እኔ አትስሩ እያልኩ አይደለም። ግን ልክ አለፈ። ይህን ያህል በ group መዛዛት፣ ክፉ መነጋገር ዋጋ እንደሚያስከፍላችሁ አታውቁም።
ይሄን ያህል መሆን፣ ለመወደድ መሞከር፣ ራስን በሰዎች ፊት በቃ ለመወደድ፣ ጥሩ ናት፣ በቃ እገሌ ጥሩ ነው እንዲባል በቃ ያለን ጥረት በጣም ነው የሚገርመው። ወላሂ ነው የምላችሁ። በቃ እከሊት እኮ wow፣ እንዴ እከሊት እኮ wow፣ እንዴ እከሊት እኮ በጣም ምርጥ ሰው ናት በቃ እንድንባል የማናደርገው ጥረት የለም። እውነቴን ነው የምነግራችሁ። እና ይሄን ያህል ለምን ይሄን ያህል ለሰው ብላችሁ ነው እንደ እናንተ? አንዷ ልጅ ባለፈ ስሰማ አባቷ የሰው ቤት ጭቃ ይመርጋል አሉ እና ጭቃ እየመረገ ነው የሚተዳደረው አሉ። በጣም ምስኪን ነው አሉ። የእግሩ ጫማ እንኳን የለው፣ እግሩ ተሰነጣጥቆ አሉ። እና ያ አባት የዛ አባት ልጅ እዚህ አረብ ሀገር ናት አሉ የምትኖረው። ተበዳድራ ለአብርሽና ለሩታ ለአንገታቸው ሀብል በስማቸው አሰራችላቸው አሉ። ለምን መጀመሪያ እኔ አታድርጉ እያልኩ አይደለም። እኔ ለሀቅ ነው የምናገረው። ዛሬም ነገ ነገ ይቆጫችኋል። በእርግጥ እና አብርሽና ሩታ ከተደረገላቸው አልቀበልም አይሉም። እኔም ብትሰጡኝ አልቀበልም አልልም። ስጡኝ፣ አርጉልኝ፣ አልቀበልም አልልም። ግን እዚህ ጋር አብርሽና ሩታ ላይ ምንም መጥፎ ነገር መናገርም አልፈልግም። ለምን እነዚህ ሰዎች አድርጉልኝ፣ ይሄ ጎደለኝ፣ ይሄን አድርጉልኝ ብለው እርዳታ አልለመኑም አይደል እንዴ? በፍላጎታችሁ መኪና እንገዛለን፣ እንዲህ እንላለን፣ እንዲህ እንላለን፣ እንደዚህ እናደርጋለን፣ እንዲህ እንላለን፣ በቃ እኔ ምናምን የምትሉት እናንተ ናችሁ። አድርጎ እኔ ምን አገባኝ። ግን ስታደርጉ መጀመሪያ የእናት አባት ሀቅ ተወጥታችሁ የራሳችሁን ያላችሁበትን አቋም አስተካክላችሁ ነው ሰውን መርዳት። ሰውን መርዳት ከራስ ይጀምራል። ራሳችሁን አቋቁማችሁ ከመዳም ግርድና ወጥታችሁ ከሰው ቤት፣ እኔ አሁን ስንቴ ነው መጣች አልመጣች እያልኩ እየተሳቀቅኩኝ ነው የምሰራው እና አዩኝ አላዩኝ እያልኩ እንዲሆነን ተሳቀን እየሰራን ከግርድና እንውጣ። መጀመሪያ የራሳችን የሆነ ነገር ይኑረን። ከዛም በኋላ በእግራችን እንቁም። ዳዴ ነን፣ አሁን ዳዴ ላይ ነና፣ በእግራችን እንቁም። እኔ እኮ ጎበዝ ነኝ፣ እኔ እኮ ጀግና ሴት ነኝ፣ እኔ እኮ ከግርድና ወጥቼ የራሴ የሆነ ነገር አለኝ። በቃ ልክ እንደ የተንቢ፣ ልክ እንደነ ፋሲካ፣ እስቲ በቃ እንደዛ ከአረብ ሀገር ውጤታማ ከሆኑ ሴቶች በቃ እንደዛ ነኝ። በቃ እኔ እኮ አሁን ላይ ብናገርም በ confidence ያምርብኛል ብላችሁ የዛኔ ስታወሩ ደስ ይላል ማለት ነው። ለራሳችሁ የሰው ገረድ ሆናችሁ ይሄን ያህል ያኔ ጊዜያችሁ መስዋዕት አድርጋችሁ ለሰው ይሄን ያህል እስከ እናት ደረጃ መሰዳደብ፣ እንደዚህ group ፈጥሮ ይሄን ያህል አፍ መካፈት ነውር ነው። እኛ የመጣነው ሰርተን ተለውጠን የናፈቁን የጓጉልን ቤተሰቦቻችን ለማየት ነው። ስለዚህ እናንተም ሰርታችሁ ወደ ቤተሰቦቻችሁ መሄድ ነው እንጂ group ፈጥራችሁ፣ እዚህ ጋር ልብ ብላችሁ አዳምጡኝ። ምንም አይነት አስተያየት፣ እኔ የ10 የ13 ደቂቃ ቪዲዮ ነው የምሰራው። ለዛውም እየፈጠንኩ ማለት ነው፣ ሀሳቤን ሰብሰብ ለማድረግ ቪዲዮ እንዳይረዝምባችሁ እንዳይሰለቻችሁ እያልኩና አጭር ቪዲዮ ነው ቪዲዮዬ። በትዕግስት አይታችሁት comment ስጡኝ ማለት ነው። ምክንያቱም አንዳንድ ጊዜ ቪዲዮ ሳታዩ ርዕሱን ብቻ አይታችሁ የምትሳደቡ ሰዎች አላችሁ። አትሳደቡ። ስድብ ከኔ ወደዚህ የተሳደበ የለም እና እኔ አሁን ምክር ነው እየተናገርኩ ያለሁት እና እኔም እንደናንተ የሰው ቤት ገረድ ነኝ። ስለዚህ ምክር ነው ለእናንተ እየመከርኳችሁ ያለሁት እና ከድርጊታችን እንቆጠብ። ጥሩ አይደለም፣ የምናደርገው ነገር ጥሩ አይደለም፣ ዋጋ ያስከፍለናል። በሰው ሀገር ላይ መባላት ይብቃ። እኛ ማንም ሩታም ሆነች አብርሽም ሆነ ፍቅርም ለእኛ ሁላችንም ሁላቸውም አንድ ናቸው። ስለዚህ እናንተ እንደ ፍቅር እንደምታብጠለጥሏት እኮ አብርሽ እንኳን በእናንተ ደረጃ አያብጠለጥላትም ማለት ነው። እና በቃ የራሳቸውን ስራ እየሰሩ ነው፣ ይስሩ በቃ። ግን አሉ አሉ ካርድ ሞልታችሁ እየደወላችሁ ለእናትሽ የማትደውይ ሁላ አብርሽ ራስህን ጠብቅ፣ አብርሽ እንዲበል፣ ስትወጣ ስትገባ ሊገሉ ይችላል። ሰው እኮ አልገደለም የሚገሉት፣ አራጅ እኮ አይደለም እንዴ፣ የስራ ሰው ነው። የራሱ የሆነ ስራ አለው። በትርፍ ሰዓቱ ነው የቱ የሚሰራው። ማን ጋር ምን ተገናኝቶ ሰው መግደል ቀልድ ነው እንዴ? ሰው መታሰር ቀልድ ነው እንዴ? ካለመረጃ ካለምንም ነገር ሰው ዝም ብሎ እንዴት ይያዛል? እንዴት ይታሰራል? እና ከድርጊታችሁ እንድትቆጠቡ ስለምፈልግ ነው ውዶችዬ። ብዙ ጊዜ አንዳንድ ጊዜ እውነቴን ነው የምነግራችሁ፣ ለ social media አዲስ ስንሆን ብዙ ማናቃቸው ብዙ ህግን የምንጥሰው YouTube company ራሱ ስድብና አይፈቅድም። YouTube company ብዙ ስህተት ብዙ ብዙ ነገሮች ስህተት የምንሰራቸው ነገሮች አሉ ባለማወቅ ማለት ነው። እና ከድርጊታችሁ እንድትቆጠቡ ነው ውዶችዬ። እንግዲህ ካጠፋሁ ይቅርታ። እናንተም የመሰላችሁን ሀሳብ አስተያየታችሁ በ comment አስቀምጡልኝ። ይሄንን ቪዲዮ ስትጀምሩት መጀመሪያ በ like ጀምሩት ማለት ነው ውዶችዬ። እንግዲህ የተሰማኝን ነው እንግዲህ።
መጀመሪያ መግቢያው ላይ እንዳስገባሁላችሁ record ኡን አዳምጣችሁ እናንተ ፍረዱ። እኔን ለመናገር አትቸኩሉ። እኔ ማንንም ደጋፊ አይደለሁም። ማንንም እዚህ ጋር ለማንም ለምንም አላዳላም። እነሱም ስራ ነው የሚሰሩት፣ እኔም ስራ ነው የምሰራው። ከሩታ ጋር ችግር የለብኝም፣ ከፍቅር ጋር ችግር የለብኝም። ምክንያቱም ብዙዎቻችሁ በቃ ወደ ሌላ የወሰዳችሁት ልጆች አላችሁ። አንዳንድ ጊዜ ለ fun ብለን thumbnail አድርገን ሰው እንዲመጣልን ወይ ለእይታ አጋነን ርዕስም ሊሆን ይችላል፣ አነጋገርም ሊሆን ይችላል። በዛ ወደ ሌላ የምተረጉሙ ልጆች አላችሁ። በፍጹም እኛ ከማናቸውም ጋር ምንም አይነት ችግር የለብኝም እኔ ማለት ነው ከማናቸውም ጋር። ምክንያቱም እነሱም ስራ ነው የሚሰሩት፣ እኛም ስራ ነው የምንሰራው። እንደውም ለእኛ ትልቅ የሆነ አጀንዳ ነው የሰጡን፣ ስራ ነው የሰጡን። በእነ አብርሽና በሩታ በፍቅር ያልሸቀለ ሰው የለም። ስራ ነው። ግን ስራም ሆኖ እነዚህ ሰዎች እየሰራንባቸው እንኳን ዝም ብለውን እናንተ ደግሞ አጉል ሌላ አጀንዳ ውስጥ ባትገቡና ልጆቹን እንቅፋት ባትሆኑ ለልጆቹ ጥሩ ነው ላለው ውዶችዬ፣ በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍርፍ ይበሉልኝ። እወዳችኋለሁኝ። ወይኔ ሳላስበው ወላሂ 10 ደቂቃ ብዬ ነበረ፣ ሳላስበው ረዘመ ማለት ነው። እንግዲህ ሀሳብ አስተያየታችሁ በ comment አሳውቁኝ። በያላችሁበት አላህ ይጠብቃችሁ። ቀጣይ በጥሩ ነገር፣ በጥሩ አጀንዳ፣ አስተማሪ በሆነ ነገር እንደዚህ እንግዲህ ሸር ሸር ነገር ስናይ እንደዚህ መጥተን ገጽጸን አጥበን እናሰጣለን። በስሱ ማለት ነው። ያልከፋ ስድብ አስተካክሉ፣ እንደ ምክር ነገር እንነግራችኋለን ማለት ነው። እንግዲህ ለምትሰጡኝ ሀሳብ አስተያየት ቤተሰቦቼ share like እያደረጋችሁ ለምታበረታቱኝ ሁሌም ልባዊ ምስጋናዬን አቀርባለሁ። አዳዲሶች ደግሞ ወደ እኔ የመጣችሁ እንኳን በሰላም መጣችሁ። ገና ያልመጣችሁም ደግሞ like share እያደረጋችሁ ወደ ቤቴ ተቀላቀሉ ማለት ነው። በያላችሁበት ሰላም ሁኑ። እወዳችኋለሁ። እኔ ከዚህ እሰናበታለሁ።